አሰላሙ አለይኩም። የዛሬው ታሪካችን ስለ አንድ ወጣት በጣም ድሃ ስለነበረና በአንድ ቀን ውስጥ የአገሪቷ ሀብታም ቢሊዮነር ሆኖ፣ የሚገርመው ነገር በዛው ቀን ውስጥ ሳይመሽ የአገሪቷ እልም ያለ ድሃ ሆነ ማለት ነው። ስለዚህ ልጅ የምናወራው እስከ መጨረሻ ድረስ ተከታተሉ። እንዴት መሰላችሁ? አንድ ካሚል የሚባል ልጅ አለ። ይሄ ካሚል የሚባል ልጅ ከቤተሰቡ ከገጠር ከተማ ሄዶ ከዛ በኋላ ለትምህርት ያኒ ከቤተሰቡ ራቅ ብሎ ለትምህርት ይወጣል። እየተማረ ይሰራል። እየተማረ ያኒ ከቤተሰቡ በጣም ርቀዋል። ትልቅ ትልቅ ከተማ ውስጥ ነው ያለው። ቤተሰቡ ደግሞ ትንሽ ከተማ ውስጥ ነው ያሉት። ያኒ ገጠር የሚባል አካባቢ ነው የቤተሰቡ የሚኖሩት ማለት ነው። እሱ ደግሞ አዲስ አበባ የሚመስል አይነት አካባቢ ውስጥ ከተማ ውስጥ ይኖራል ማለት ነው። ይሄ ከተማ ውስጥ በሚኖርበት ሰዓት ራሱን ነው የሚያስተዳድረው። ይሰራል፣ ይማራል። ከዛ በኋላ ቤት ኪራይ ይከፍላል። ከዛ በኋላ የቀረውን ለአባቱ ይልካል። በዚህ ሁኔታ እየቀጠለ 1 አመት 2 አመት ምናምን ሆነው። ከሚሰራው ለእናት ለአባቱ ይልካል። ቤተሰቦቹ ይጠብቁታል፣ ለምደዋል፣ ገንዘብ ስለሚልክላቸው ማለት ነው። በዚህ ሁኔታ ያኒ አሁን ስራ እየታጣ መጣ። እንደ ድሮ ስራ አላገኘም። ቤተሰቡ ይጠይቁታል። የቤት ኪራይ እንኳን መክፈል እየከበደው መጣ። በዚህ ሰዓት ላይ የ3 ወር የቤት ኪራይ ሳይከፍል ይቆያል ማለት ነው። ልጁ ያኒ የእስልምና ትምህርትም የዲን ትምህርትም ይማራል፣ የ knowledge ትምህርትም ያኒ አላ የአካዳሚ ትምህርትም ይማራል ማለት ነው። በራሱ ራሱን ችሎ ማለት ነው። ብዙ ሰዎች አሉ እንደዚህ የሚያደርጉት። ከዛ በኋላ 3 ወር ሙሉ የቤት ኪራይ አልከፈለም። ለምን? ስራ አጣ፣ ተቸገረ። ያኒ የአገሪቷ ሁኔታ ያኒ ስራ ጠፋ። የት አባቱ ይሂድ? ከዛ በኋላ ቤቱን የሚያከራይለት ሰውዬ መጣና ይኸውልህ አንተ እኮ 3 ወር ሙሉ ገንዘብ እኮ አልከፈልከኝም። ምን እየሰራህ ነው? ቤቱ የአባትህ ቤት መሰለህ እንዲህ ዝም ብለህ የምትቀመጥበት? ይቅርታ አድርግልኝ ስራ ስለጠፋ እኮ ነው። ታውቃለህ እንደ አገሪቷ እኮ በጣም አሁን ያለችበት ነገር በጣም አስቸጋሪ ነው። ትንሽ ጊዜ ስጠኝ ነው። ያላላላ ነው፣ የምን ትንሽ ጊዜ ነው? 3 ቀን ሰጥሃለሁ አለው። በዚህ 3 ቀን ውስጥ አንተ የቤት ኪራይ የማትከፍልልኝ ከሆነ እኔ ከቤት አይደለም ማባረር፣ ፖሊስ አምጥቼ ነው ማሳስር፣ ገንዘቤንም እቀበልሃለሁ፣ አንተንም አሳስርሃለሁ ካልከፈልክ አለው። ኧረ ይቅርታ አድርግልኝ፣ ችግር የለውም እሺ እንደምንም አፈላልጋለሁ ብሎ ይለያያሉ። ከዛ በኋላ በጠዋት ይወጣና ስራ መፈለግ ይጀምራል። እንደምንም ኬት አባቴ ላምጣ፣ እንደምንም ኬትም ብዬ የቤት ኪራይ እንኳን እናት አባቴ እንኳን መርዳት አልቻልኩኝም አይደለ እንዴ? ትምህርቴን እንኳን እንድቀጥል ያኔ ትንሽ ጊዜ ቀርቶታል ትምህርት መጨረስ። ስለዚህ እንደምንም ብዬ የቤት ኪራይ እንኳን መቻል አለብኝ ብሎ ይወጣና ይፈልጋል። በየከተማው፣ በየሱቁ፣ በየፋብሪካው እየሄደ እባካችሁን ስራ አላችሁ፣ በየድርጅቱ እየሄደ ስራ አላችሁ፣ እኔ ሂሳብ መስራት እችላለሁ፣ ብዙ እንትን አለኝ፣ እባካችሁን ቅጠሩኝ ይላቸዋል ማለት ነው። የለንም፣ ስራ ካለን እናናግርሃለን፣ ሂድ ይሉታል። በሚቀጥለውም ቀን እንደዛው ስራ ሲፈልግ ይውላል። ሲፈልግ ሲፈልግ በከተማ ውስጥ ያልሄደበት ቦታ የለም። ስራ ግን ሊያገኝ አልቻለም። ሶስተኛው ቀን መጣ። ሰውየው እንግዲያውስ ቤቱ መጥቶ ፖሊስ አምጥቶ ወይ ሊያሳስረው ወይ ገንዘቡን ሊቀበል፣ እሱ ደግሞ ገንዘብ አላገኘም። የአገሪቷ ሀሳብ ጭንቀት እንዳለ እሱ ላይ ወረደ። አሁን ወዴት አባቱ ይሄድ? ቤተሰቡ የተቸገሩ ናቸው። እነሱ ጋር እንኳን መሄጃ ገንዘብ የለ። ቤተሰቡ ጋር እንኳን የሚሄድበትን ገንዘብ የለውም ማለት ነው። ምን ማድረግ አለበት? ወጣ፣ ከቤቱ ወጣ። በጠዋት ሰውየው ሳይመጣ እንዲሁ ሲሄድ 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 ጭንቀት ያኒ አለ አይደለ? እሱ ሲናገር ምንድን ነው ያለው? እቺን ከተማ እኔ ያለሁበትን ከተማ እንዳለ ተሸክሜ ጭንቅላ ጀርባዬ ላይ አስቀምጦ ተሸክሚያት እየሄድኩኝ ያለው ነው ይመስለኝ ይላል። ከጭንቀት የተነሳ ማለት ነው፣ ብር ከማጣት። በዚህ ሁኔታ ሲሄድ ያኒ ጠዋት ከወጣ ጀምሮ ሲሄድ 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 እንደዛው ከከተማ ወጥቶ ራሱን አገኘ። እንዴ እኔ የት ነው ያለሁት? የት ነው ያለሁት ብሎ ማስታወስ ጀመረ። ከከተማ ወጣ፣ ከተማ ዳር ላይ ደረሰ ማለት ነው። የት እንደሚ ራሱ እንኳን አያውቅም። ከዛ በኋላ ደክሞት የሆነ አለ አይደለ የሆነ ቤት ስር ጠጋ አለ። ይሄ ቤት ደግሞ የድሮ ቤት ነው አለ አይደለ አዲስ ቤት አይደለም፣ ያረጀ አሮጌ ቤት ነው። እዚህ ቤት ላይ ደገፍ በሚልበት ሰዓት፣ በር ላይ ደገፍ በሚልበት ሰዓት በሩ ተከፈተ። እንዴ ይሄ ቤት ምንድን ነው? አልተዘጋም እንዴ? ማን ነው እዚህ ውስጥ ያለው ብሎ ገባ።
ልክ እዛ ውስጥ ገባ ሲል የሆነ ሽማግሌ አለ። ያ ሽማግሌ ደግሞ ልጄ ልጄ እባክህና እባክህና ይለዋል። እንዴ ምንድን ነው የምታደርገው አንተ ከዚህ ካረጀ ቤት ውስጥ ምን ሆነ ነው አንተ ምናምን ይለዋል። ይኸውልህ አለው ልጄ አንተን እዚህ ያመጣው አላህ ነው። አንተን እዚህ ያመጣልኝ ማንም እኔን ሳይጠይቀኝ ረዥም ጊዜ ቆይቼ ነበር እና አንተን እዚህ ያመጣው አላህ ነው ያመጣው። ስለዚህ እባክህን አለው ይኸውልህ እኔ እንዲሁ ታውቆኛል፣ ልሞት ደርሻለሁ። ለመሞት ምንም ረዥም ሰዓት የለኝም። የቀረኝ ትንሽ ሰዓት እንደሆነ ሁሉ ነገር ግልጽ ሆኖብኛል። ስለዚህ እባክህን እኔ ለመጨረሻ ጊዜ የምመኘው አንድ ነገር አለ፣ እሱን ታሳካልኛለህ ይለዋል። ኧረ እኔ ምን ላሳካልህ እችላለሁ? እባክህን አንድ ነገር ብቻ ይለዋል። ይሄ ካሚል የሚሉት ምን ላደርግልህ እችላለሁ? እሺ በቃ ምንድን ነው የምትፈልገው ንገረኝ፣ ችግር የለውም ምንድን ነው የምትፈልገው ይለዋል። ይኸውልህ እኔ ከመሞቴ በፊት ወይን መብላት ፈልጋለሁ። ይሄ ዒነብ የሚባለውን ወይን መብላት ፈልግ፣ እባክህን ወይን ይዘህልኝና ወይን አምሮኛል ይለዋል ማለት ነው። ወይን እሺ በቃ ችግር የለውም አይዞህ አታስብ ይልና እየሮጠ ወደ ከተማ ወደ ሱቅ ይሄዳል በሩጫ። ይሄ ሰውዬ ሳይሞትብኝ ይሄ ምኞቱን ላሳካለት ብሎ ወደ ከተማ ይሮጣል። ወደ ከተማ በሚሮጥበት ሰዓት ግን ምንም ገንዘብ ከኪሱ የለውም። ከዛ በኋላ ሮጠ ሮጠ ሮጠና ሱቅ በደረሰበት ሰዓት አትክልት የሚሸጥበት ቦታ ደረሰና እባክህን እባክህን አለው። እኔ ይሄ 1 ኪሎ ዒነብ ይሄ ወይኑ ስንት ነው አለው። ይሄን ያህል ብር ነው ይለዋል ማለት ነው። ከዛ በኋላ ጃኬቱን ያወጣውና ይሄንን ጃኬት የያዘውና ገንዘቡን ሳመጣልህ ጃኬቱን ትሰጠኛለህ ብሎት ይሄ ወይኑን ገዝቶ እሱ ወዳለበት ቤት እየሮጠ ይሄዳል ማለት ነው። ሳይሞትብኝ ይሄ ሰውዬ ሊሞት ደርሷል፣ ቢያንስ ይሄንን ምኞት ላሳካለት እያለ እየሮጠ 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 ይዛ ይሄዳል። ከዛ በኋላ ኢናቡን ልክ ይሄ ወይኑን ሲያስገባለት አለ ሰውየው አልሐምዱሊላህ አላህ ይመስገን ከመሞቱ በፊት ምኞቱን እንኳን ስላሳካውለት ይልና ይሰጠውና ይበላል። ይሄ ሽማግሌ ይበላል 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 እንዳለ ሙጥጥ አድርጎ ጨረሰው ሽማግሌው ማለት ነው። በጣም ያረጀ ቤት ውስጥ ነው ያለው። እሱም ያረጀ ሰው ነው። ምንም እንኳን እዛ ውስጥ የለም ማለት ነው። ከዛ በኋላ ከጨረሰ በኋላ ይኸውልህ እኔ ለአንተ የምነግርህ አንድ ነገር አለኝ፣ አደራ የምልህ ነገር አለኝ። እርግጠኛ ነኝ አንተን እዚህ ያመጣ አላህ እንጂ ሌላ አይደለም። አላህ ነው ያ አንተ ሳትፈልግ እዚህ ድረስ ያመጣው። ስለዚህ ልነግርህ የምፈልገው ነገር አለ፣ እባክህን አዳምጠኝ። ምንድነው? ችግር የለውም ንገረኝ፣ አይዞህ አታስብ ይለዋል ማለት ነው። ይኸውልህ እኔ በጣም ሀብታም ሀብታም የአገሪቱ ሀብታም ሰውዬ ነበርኩኝ አለ። ከወንድሜ ጋር እንነግድ ነበር አለ። እኛ የምንነግደው ንግድ ምንድን ነው? ወርቅ ከሚወጣበት ቦታ ሄደን ወርቅ አምጥተን ከተማ ውስጥ ወርቅ እንሸጥ ነበር። ከዛ በኋላ አንድ ቀን ወርቅ ባለን ገንዘብ እንዳለ ወርቅ ገዝተን ወደ ከተማ በምንመጣበት ሰዓት ደክሞን መሸና ልንተኛ በምንልበት ሰዓት ወንድሜ እንዲህ አለኝ፣ ይህንን ወርቅ አንተ እንዳለ ደብቀው ምናልባት ሽፍቶች መጥቶ እንዳይነጥቁን አለና ይህንን ወርቅ ሂድና የሆነ ቦታ ቆፍረ ቅበረው አለኝ። ከዛ በኋላ ወርቁን ሄጄ እኔ ቀበርኩት። ልቀብረው በሚሄድበት ሰዓት ደግሞ ሽፍቶች መጡና ወንድሜን ከኛ ጋር የነበሩትን ነጋዴዎች እንዳለ ግማሹን ገደሉ። ወንድሜን ደግሞ የት እንደገባ አላቅም አለ። ስለዚህ ይሄ አሁን እኔ ማሳይ ቦታ አለ፣ እዛ ቤቱ ጥግ ስር ሂድና ቆፍር አለው። ሄዶ ይቆፍራል ይቆፍራል ይቆፍራል። ልክ ሲቆፍር አንድ መዳበሪያ አንድ ከረጢት ሙሉ ወርቅ። አንተ ይሄ ሁሉ ወርቅ ነው? ተገረመ ይሄ ካሚል የሚል። አዎ ይሄ ሁሉ ወርቅ ነው። ይኸውልህ እኔ ልሞት ደርሻለሁ። ይሄንን ወርቅ የኔ ሀቅ ብቻ አይደለም፣ ይሄ ወርቅ የኔና የወንድሜ ሀቅ ነው። ወንድሜ አሁን ቢያንስ 20 ዓመት ሆኖኛል ያልፈለግኩበት እኔ ያልገባውበት ቦታ የለም ወንድሜ ለመፈለግ። ስለዚህ ወንድሜ በህይወት ያለ ራሱ አይመስለኝም። እኔም ይሄው ልሞት ደርሻለሁ። ምናልባት እነዛ ሽፍቶች ገለውት የሆነ ቦታ ወስዶት ይሆናል። ስለዚህ አጥቼዋለሁ። ስለዚህ ይሄንን ወርቅ ምናልባት ወንድሜን ካገኘው ለወንድሜ ትሰጠዋለህ፣ የወንድሜ ሀቅ ነው። ግን ወንድሜን ደግሞ የማታገኘው ከሆነ ያንተ ሀቅ ነው ውሰደው ይለዋል ማለት ነው። ያንተ ሀቅ ነው እንደፈለግክ ውሰደው፣ ለአንተ ይሁንልህ ይለዋል ማለት ነው። ከዛ በኋላ ከትንሽ ጊዜ በኋላ ይሞታል ይሄ ሽማግሌ። ይሄ ካሚል የሚባለው ደስ አለው፣ ከድህነት ወጣው። በአንድ ቀን ያ ሁሉ ሀሳብ ያ ሁሉ ጭንቀት ከኔ ተበታተነ። የአገሪቷ ትልቅ የሀብታም ሰውዬ ሆንኩኝ።
ይገረማል። ከዛ በኋላ ወርቁን ሄዶ አሁንም ይቀብረውና ይሄ ካሚል የሚባለው ሽማግሌዎች ጠርቶ፣ ሼኮች ጠርቶ ይሄንን ሽማግሌ የቀብር ስነስርዓቱን ያስደረግለትና ይቀብረዋል። ከቀበረው በኋላ መጀመሪያ ላይ ያደረገው ምንድን ነው? ሄደና ከዚህ ወርቅ ላይ ትንሽዬ ነገር ሸጠና ይሄ ጃኬት የሚሸጠው፣ ጃኬቱን የሰጠው፣ ወይኑን ገዝቶት ጃኬቱን የሰጠው ሰውዬ አለ አይደለ? ለዛ ብር ሰጥቶት ከዛ በኋላ ተቀበለውና ጃኬቱን ሄደ አመሰግናለሁ ይለውና ከዛ በኋላ አሁን እሱ ይህንን ወርቅ የሚደብቅበት ቦታ እየፈለገ ነው ማለት ነው። ወርቁ በጣም ብዙ ስለሆነ ማለት ምን አደረገ? ተከራየ። ይሄ ጋሪ የሚነዳ ሰው አለ። ጋሪ የሚነዳ ሰው ጠራና ከዛ በኋላ ተከራየውና እንደዚህ እንደዚህ አይነት ቦታ ወሰደኝ ይለዋል። ከዛ ደግሞ ባለ ጋሪው ደስ ይለኛል፣ እኔ ስራ አጥቼ ራሱ እየተንከራተትኩኝ ነበርና ችግር የለውም ብሎ ጋሪ ላይ ያስቀምጠዋል። ጋሪ ላይ በሚያስቀምጥበት ሰዓት ይሄዳሉ። ከከተማ ወጣ ያለ አካባቢ ይሄዳሉ። በዛ ሰዓት ደግሞ ይሄ ባለጋሪው ካደረሰው በኋላ ልክ ሊሄድ ሲል ገንዘብ ይሰጠዋል። ገንዘብ ሲሰጠው ይሄ ባለጋሪ አለቀሰ። ለምንድን ነው የምታለቅሰው አንተ ምናምን ሲለው፣ እኔ እኮ የማለቅሰው ይሄ አንተ አሁን የሰጠኸኝ ገንዘብ ለኔ፣ ለሚስቴ፣ ለልጆቼ ሊሆነን የሚችል ምግብ ሊገዛልን ይችላል አለው። እና ይሄ ነው እንዴ ታዲያ የሚያስለቅስ? ይሄ እኮ ሊያስለቅስ የሚገባ ነገር አይደለም ብሎ ትንሽዬ ገንዘብ ሰጠው። ትንሽዬ ገንዘብ ሲሰጠው አሁንም ደስ አለውና አለቀሰ በደስታ። ይኸውልህ አለው። ከዛ በኋላ እኔ ይሄን ሁሉ ነገር ውስጥ ከመግባቴ በፊት፣ ይሄ ሁሉ ድህነት፣ የአገሪቷ እልም ያልኩ ድህነት ድሃ ከመሆኔ በፊት የአገሪቷ በጣም ሀብታም ሚሊዮነር ሀብታም ነበርኩኝ አለው። እንዴት አልገባኝም። ይኸውልህ አለው፣ እኔ እና ወንድሜ ወርቅ ነበር የምንነግደው አለው። ወርቅ እንነግድ ነበር፣ ከገጠር እያመጣን ከተማ ገዝተን እንሸጥ ነበር። ከዛ በኋላ አንድ ቀን ሽፍታ መንገድ ላይ እንትን እንዳይለን ብዬ፣ እንትን እንዳይሰርቀን ብለን ብዬ ወንድሜ ሂድና ወርቁን ቅበረው አልኩት። ከዛ ደግሞ ወንድሜ ለካ ከሽፍቶች ጋር ተስማምቶ ወርቁን ቀብረዋለሁ ብሎ ሄዶ ሽፍቶቹን ላከብን። ከዛ በኋላ ሽፍቶቹ እንዳለ ከኔ ጋር የነበሩትን ጓደኞቼ እንዳለ ገደሉ። እኔ ደግሞ አመለጥኩኝና ከዛ ሄድኩኝ። ሐስቢ አላህ ወኒዕመል ወኪል አላ ወንድሜን አላህ መቼም ይቅር አይለው፣ እኔም መቼም ይቅር አልለትም ሲል ካሚል እዛ ጋር ደነገጠ። አሁን ታሪኩ ያው ነው። ሽማግሌው ከመሞቱ በፊት ወንድም ነበረኝ፣ ያ ወንድሜ ሳይሞት አይቀርም፣ ይሄ ወርቅ የወንድሜ ነው፣ ካየኸው ስጠው፣ ካላየኸው ደግሞ ያንተ ሀቅ ነው ብሎታል። ግራ ገባው። 100% ታሪኩን ሲሰማ ይሄ ወርቅ የዚህ የባለጋሪው መሆኑን አወቀ። ሸይጣን ደግሞ መጣበት። ሸይጣን መጣብኝ አለ። ይበል አሁን አንተ አትሸወድ፣ አንተ እኮ የሀገሪቷ ድሃ ሰው ነበር። ይሄው አላህ በቀላሉ ይሄው ያንተን ወርቅ አመጣል። ምን አስነገረ? ዝም ብለህ ጨርቁን ወርቁን ውሰድና ሂድ፣ በቃ አያውቅህም፣ አታውቀው አለኝ። ተወሰወስኩኝ፣ ቁጭ ብዬ ማሰብ ጀመርኩኝ። ሰውየውንም አስቀመጥኩት። ከዛ በኋላ ይሄ ያኔ የሞተው ሰውዬው አደራ ብሎኛል፣ ወንድሜን ካየው ስጠው፣ ካላየኸው ደግሞ ውሰደው ብሎኛል። ስለዚህ አይቼዋለሁ፣ የእሱ ሀቅ ነው ማለት ነው፣ የኔ ሀቅ አለ። ከራሱ ጋር ማውራት፣ ከራሱ ጋር መጨቃጨቅ፣ ተወዛገበ። ከዛ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ይሄ ገንዘብ ይሄ ዱንያ ሰውን ያበላሻል ይልና፣ ምክንያቱም እሱ እስልምናን የተማረ፣ ዲንን የተማረ፣ የሰው ሀቅ ምን ያህል ከባድ እንደሆነ የሚያውቅ ሰው፣ አዑዙ ቢላሂ ሚነ ሸይጣን አለና ይሄንን ወርቅ አነሳና እዚህ ባለጋሪው ሰውዬ ላይ ወረወረበት። ባለጋሪው ደነገጠ። አንተ ምንድን ነው ይሄ ወርቁ? ይሄ ሁሉ ወርቁ ከየት ነው ያመጣው? ይሄ ሁሉ ወርቅ ምንድን ነው? ይኸውልህ ይሄ ሁሉ ወርቅ ያንተ ነው፣ እባክህ ያንተ ወርቅ ነው ይሄ ሁሉ ወርቅ። ዝም ብለህ ወንድምህ አትርገም። ወንድምህ ምንም አላደረገም። ወንድምህን እኔ ከ2 ሰዓት በፊት አሁን ቀብሬው ነው የመጣሁት። ስለዚህ ሊሞት በደረሰበት ሰዓት አላህ እኔን እዛ ወሰደኝ። ከዛ በኋላ ሁሉን ሚስጥር ነገረኝ። እኔና ወንድሜ ለንግድ እየሄድን ነበር። ከዛ በኋላ ሽፍቶች መጡና እነሱን አባረሯቸው። እኔ ተመልሼ ሳይ እነሱም የሉም፣ ወንድሜም የለ፣ ወይ ገደሉት መሰለኝ። ይሄን ሁሉ አመት ስፈልገው ነበር ለወንድሜ ይሄንን ሁሉ ሀቅ ለመመለስ። ከዛ በኋላ ከመሞቱ በፊት ምን አለኝ? ወንድሜን ካገኘው ይሄንን ወርቅ ስጠው፣ ካላገኘው ደግሞ አንተ ተጠቀምበት አለኝ። ከዛ በኋላ ይሄ ወርቅ ያንተ ነው የኔ አይደለም አለው። ይደነግጣል። ይሄ ድሃው ሰው ባለጋሪ፣ ይሄ ወርቅ የኔ ነው፣ ወንድሜ አልበደለኝም ማለት ነው። ወንድሜ እንደዛ አላደረገኝም ማለት ነው። ይሄን ሁሉ አመት እኔን ሲፈልገኝ ነበር ማለት ነው። ያለቅሳል፣ ይደሰታል፣ ያለቅሳል፣ ይደሰታል። ከዛ በኋላ እንዲህ አለው፣ ይኸውልህ ይሄንን ወርቅ እኛ እንካፈላለን አለው። ኧረ አልፈልግም፣ እባክህ እባክህ አልፈልግም። በቃ ዱንያ ማለት እንዲህ ነው። ዛሬ ተሰጠኝ፣ ዛሬ አላህ ሰጠኝ፣ ዛሬው ነቀጠኝ። ያኔ እኔ ወርቅ አለ በቃ አሳየኝ። ልሰጥህም እችላለሁ አለኝ አላህ፣ ልነጥቀህም እችላለሁ ብሎኛል። ይሄ ነው በቃ አላህ ሊያሳየኝ የፈለገው ነገር ይሄ ነው። ችግር የለውም። እኔ ካንተ አንድ ሳንቲም አልፈልግም። አንድ ሳንቲም ብቻ ልነግርህ የምፈልገው ነገር ላይ ከዚህ ወርቅ ላይ ለወንድም የሆነ ነገር ስላማረው ከመሞቱ በፊት ወይን ገዝቼለታለሁ። እሱን ይቅርታ እንድታደርግልኝ እፈልጋለሁ። ያኔ ከአንተ ገንዘብ ላይ ጃኬትን ስላስመለስኩኝ። ኧረ ችግር የለውም፣ ኧረ ችግር የለውም። ከዛ በኋላ ይሄዳል። በቃ ያኔ አለ አይደለ ልቡ ተረጋጋ። አይ ዱንያ ናት አለና ትቶለት ሄደ። ያንን ሁሉ ወርቅ በአንድ ቀን ሀብታም ሆኖ በአንድ ቀን ድሃ። ከዛ በሚሄድበት ሰዓት፣ መንገድ ላይ በሚሄድበት ሰዓት እሱ ከዚህ ትናንትና ስራ ፈልጋለሁ ብሎ ሲጠይቃቸው የነበሩ company ዎች፣ ድርጅቶች አጋጣሚ አዩት። አንተ ልጅ ና ና ና ና ና፣ ትናንት ስራ ስጠይቀን ነበር አይደል? አዎ ስራ ስንጠይቀ ነበር፣ ስጠይቃችሁ ነበር እናንተ ጋር አለ። አዎ በጣም እድለኛ ነህ። እዚህ ሂሳብ የሚሰራ ሰው፣ account የሚሰራ ሰው ሰውየው ትናንትና ሞተ። ስለዚህ እኛ ደግሞ ሂሳብ የሚሰራልን ሰው እንፈልጋለን። አንተ ዝግጁ ነው? አዎ። ከዛ ገባና ተፈራረሙና ከዛ በኋላ ይኸውልህ ምንድነው አንተ እየለበስክ ያለው ይሄ ልብስ፣ በዚህ ልብስ ልትሰራ አትችልም፣ ፏፏ ብለህ መምጣት አለብህ፣ ይሄ ትልቅ company ነው ብሎ ብር ሰጡት። ከዛ በኋላ ያንን ብር ሄደና ግማሹ ልብስ ገዛበት፣ ግማሹ የቤት ኪራይ ከፈለበት። ከዛ ትምህርቱንም ስራውንም ቀጠለ፣ ቤተሰቡንም እንደ አዲስ መርዳት ጀመረ። ታሪኩ ይሄን ይመስል ነበር። ዱንያ እንዲህ ናት። ዱንያ እንዲህ ናት። አለ አይደለ? አሁን ትመጣለች፣ አሁን ትሄዳለች፣ አሁን ትመጣለች፣ አሁን ትሄዳለች። ስለዚህ ለዚህ ዱንያ ብለን አንበላላ። ለዚች ዛሬ አላህ ይሰጣል። ዛሬ ሰጥቶ ደግሞ ወይ አንተን ይገልህና ሌላ ሰው ይወርሰዋል፣ ወይ አንተን ሌላ ሰው መጥቶ ከአንተ ላይ ገንዘቡን ይወስዳል። This is ዱንያ፣ this is ዱንያ brother and sister። አሰላሙ አለይኩም።